መለያየት እግዚአብሔርን መካድ ነው። በእግዚአብሔር አለማመን ነው። ብዙ ከሃዲ ትውልዶች ያተረፉት ነገር፣ ጥለውብን የሄዱት ነገር ምንድን ነው ስንል መለያየት። መለያየት ለጠላት በር መክፈት ነው። ምክንያቱም በዚች ምድር ላይ ስንኖር ወዳጅ ብቻ አይደለም ያለን፣ ጠላትም አለን። ስለዚህ ስንለያይ የጠላትን የቤት ስራ በግማሽ በግማሽ እየሰራንለት ነው ወገኖች። አምላክ ሰው የሆነው፣ የማይታየው የታየው በምን ምክንያት ይመስላችኋል? በአንድነት ምክንያት እኮ ነው። ቅዱስ ጳውሎስ በዚህ በገላትያ መልእክቱ ምዕራፍ 3 ቁጥር 28 ላይ የመለያየት ምክንያቶችን ይጠቅሳል። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና ይላል። እነዚህ ሶስቱ ነገሮች በዓለም ላይ ለመለያየት ምክንያት ናቸው። የመጀመሪያው አይሁዳዊ የለም፣ ግሪካዊ የለም። ምን ማለት ነው? የሰለጠነ የለ፣ ያልሰለጠነ የለ፣ የተማረ የለ፣ ያልተማረ የለ እያለ። ይሄ ብቻ አይደለም፣ ባሪያ የለ፣ ጨዋ የለም ይላል። ይሄም ደግሞ በሀብታምና በድሃ መካከል ያለው ልዩነት እየተናገረ ነው። ሀብታምና ድሃ ወገኖቼ በዓለም ላይ የመለያየት ምክንያት ሆኗል። ይሄ ብቻ አይደለም፣ ወንድና ሴት፣ ወንድ የለም ሴት የለም ነው የሚለው። በእርግጥ ዓለም የወንድንና የሴትን እኩልነት ትሰብካለች፣ ብዙ ትናገራለች። ግን እንደ ዓለም ለወንድና ለሴት እኩልነት ጠላት የሆነ ማንም የለም። የወንድና የሴት እኩልነት የፖለቲካ ቸርነት አይደለም፣ የክርስቶስ የሞት ዋጋ ነው። የክርስቶስን የሞቱን ዋጋ ለፖለቲካ ትርፍ ስናውለው እንከስራለን እንጂ ወገኖች አናተርፍ፣ አናተርፍ። ስለዚህ ቅዱስ ጳውሎስ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁ። መለያየት ምንድን ነው? ሶሎሞንም ይነግረናል በመጽሐፈ ምሳሌ ምዕራፍ 18 ቁጥር 1 ላይ መለየትን የሚወድ ምኞቱን ይከተላል፣ መልካሙንም ጥበብ ሁሉ ይቃወማል ይላል። ስለዚህ መለያየትን የሚያውጅ ሰው እውነትን አይደለም የሚከተለው፣ ምኞቱን ነው የሚከተለው። ምኞቱ ገንዘብ ሊሆን ይችላል፣ ምኞቱ ስልጣን ሊሆን ይችላል። ያንን ነው የሚከተለው። ይሄ ብቻ አይደለም፣ መለያየትን የሚያውጅ ሰው መልካም የሆነውን ጥበብ ይቃወማል። መልካም ጥበብ የተባለው ደግሞ አንድነት ነው። ዛሬ ሰዎች ስለ አንድነት ሲሰሙ ስለ መለያየት የሰሙ እስኪመስል ድረስ ያማቸዋል፣ ቅር ይላቸዋል። ወገኖች መልካሙን ጥበብ መቃወም ማለት ይሄ ነው። እስራኤላውያንን ብናስብ እስራኤላውያን ለሁለት ተከፍለዋል አይደለ? በሮብዓም ዘመን ሰሜኑ እስራኤል ተባለ፣ ደቡቡ ይሁዳ ተባለ። 12ቱ ነገድ ለሁለት ተከፍለዋል። ታዲያ የመለያየታቸው ምክንያት ምን ይመስላችኋል? የመጀመሪያው ክፍሉ እንደሚነግረን የትዕቢት ንግግር ነው። ሮብዓም አንድ የተናገረው ነገር ነበረ። በዚህ በአንደኛ ነገሥት ምዕራፍ 12 ቁጥር 14 ላይ ሮብዓምም አባቴ ቀንበር አክብዶባችሁ ነበረ፣ እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ በአለንጋ ገርፏችሁ ነበረ፣ እኔ ግን በጊንጥ ገርፋችኋለሁ አለ። የትዕቢት ንግግር ተናገረ። ስለዚህ ህዝቡ ለሁለት ተከፈለ። ወገኖች ዛሬም የትዕቢት ንግግር የሚናገሩ አሉ። የትዕቢት ንግግር ይለያየናል እንጂ አንድ አድርገን ራሳችንን ከፍ እያደረግን ሌላውን ዝቅ የምናደርግ ከሆነ፣ ለራሳችን ነገር ዋጋ እየሰጠን የሌላውን ዋጋ የምናሳጣ ከሆነ ይሄ ይለያየናል እንጂ አንድ አድርገንም ወገኖች። ይሄ ብቻ አይደለም፣ ሽማግሌዎችን አለመስማት። ሮብዓም ሽማግሌዎቹ ሊመክሩት ሲሉ የእነሱን ምክር አልቀበልም አለ። የኩዮቹን ምክር ነበር የተቀበለው ወገኖች። ዛሬስ ሽማግሌ ይደመጣል ወይ? ሽበት ይከበራል ወይ? ወገኖቼ ሽምግልናን ለማየት ሽምግልናን ማክበር ያስፈልጋል። አክብረን የእነሱን ምክር ማዳመጥ ያስፈልጋል። ይሄ ብቻ አይደለም፣ ቅድመ ሁኔታ ይዞ መቅረብ። ይሄንን የማታደርግ ከሆነ እንለያለን አለ። ወገኖች አንድነት ቅድመ ሁኔታ የሚቀርብበት አይደለም። አንድነት ማስፈራሪያም አይደለም። ምክንያቱም ለሁላችንም ምን ያስፈልጋል? አንድነት ያስፈልጋል ወገኖች። ይህ ብቻ አይደለም፣ የትላንት በደሎችን ማሰብ። አባትህ ሰሎሞን እንዲህ አድርጎብን ነበረ አሉት። ያለፈውን በደል ማስታወስ ጀመሩ። ወገኖች ታሪክ የሚዳኘው በተሰራበት ዘመን ነው። ሰሎሞን በሮብዓም ዘመን መዳኘት የለበትም። ያለፉ በደሎችን ማስታወስ ይሄ ለመለያየት ምክንያት ይሆናል። የሚያድግ ሀገር ምልክቱ ምንድን ነው ካልን ይቅርታ ነው። የሚለወጥ ሀገር ምልክቱ ምንድን ነው ካልን ወገኖች አንድነት ነው። ይሄ ብቻ አይደለም።
የወጣቶችን ምክር መቀበል። ሮብዓም የወጣቶችን ምክር ነበረ የተቀበለው። የወጣት ምክር ደግሞ ምንድን ነው? በለው ነው፣ አሳደው ነው። የሽማግሌ ምክር ደግሞ ምንድን ነው? ታገስ ነው። ወገኖች፣ በአጠቃላይ ለሁላችንም አንድነት ያስፈልጋል። ወገኖች፣ ዘረኞች አትሆኑ። ያለን ቀሪ ዕድሜ በጣም ጥቂት ነው። እንኳን ለበደል ለጽድቅም አይበቃም። ስለዚህ በዚች ትንሹ ጊዜያችን የእግዚአብሔርን ሐሳብ ፈጽመን እንለፍ። አትለያዩ። መለያየት የክርስቶስን ሞት ዋጋ የሚያሳጣ ነው። እሱ ለአንድነት ነው ደሙን ያፈሰሰው። እግዚአብሔር አንድ ያደርገን። ሀገራችን ኢትዮጵያን ሰላም ያደርግልን።